ያማን በአስደንጋጭ መንገድ ያጣ ወንድሙን ሐዘን እንኳን በስነስርዓት ሳይወጣ እንደገና በሌላ ማዕበል እየተፈተነ ያለው ያማን በጭራሽ አስቦትም አልሞትም የማያውቀውን ነገር አሁን እያዳመጠ ነው የሚገኘው። ከትልቅ እውነታ ጋር እየተጋፈጠ ነው ያለው። በሕይወቱ ያመናቸው ሰዎች ድጋሚ እንደገና በጭራሽ የማያውቃቸው ሰዎች ሲሆኑበት ይህ የመጀመሪያው ይመስላል። አላዝ የያማንን ትክክለኛ ማንነት ካወቀ በኋላ ለደቂቆች እንኳን እቺን እድል እንድታመልጠው አልፈለገም። ያማንን ወዲያው ከዚህ ቤት ለማስወጣት በጥሩ ሁኔታ እንደሚጠቅመው ያውቃል። ስለዚህ አሁን ቤተሰቡ ተሰብስቦ ሲመጣ አላዝ በስነ ስርዓት እያወጀ ነበር ሁሉንም ነገር። ይህም ያማን አሊ የጉቨን አይደን ልጅ መሆኑን እየተናገረ ነበረ። ለአላዚ ከሁሉም በላይ በጣም ብዙ ትርጉም አለው። ያማን አሊ ሶይሳላን አለመሆኑ በጣም ደስተኛ እንዲሆን ያደርገዋል። አሁን እንደዚህ ያለ እጆቹን ዘርግቶ ሲናገር ምንድን ነው የሚቀባጠር ልጅ ምንድን ነው የሚለው እያለ ያማን ይቆጣል። ያማን አላዝ የሚያሾፍ መስሎን ነበረ። እማዬ ምንድን ነው ልጅ የሚለው ደግሞ ምን ጀመረ ምንድን ነው የሚለፈልፈው እያለ ነበረ። አላዝ አላዝ ቆይ አንዴ ተረጋጋ፣ አላዝ ብታርፍ ይሻላል እያለችው ነበረ። አላዝ ግን ምን ብዬ ልረፍ እማዬ፣ ይኸው እዚህ ጋር እውነቱን ትተን የት እንሂድ እያላን ነው። እማዬ አስረጅኝ፣ ይሄ ነገር ምንድን ነው እያላን ነው። እስኪ እስኪ ሁላችንም ተረጋግተን ተቀምጠን እናውራ ትላለች ነስሊያን። አላዝ እየቀረበ ነበረ። አንተ አይገባም እንዴ? በቃ ይሄ አይደለም ቤትህ፣ ቤትህ አይደለም፣ እዚህ መሆን አይገባም። መጀመሪያም ታውቆ ነበረ። መጀመሪያም ስትመጣ ውስጤ እየነገረኝ ነበር ይለዋል። ያማን ተበሳጨና ወዲያው ፊቱን እየመታው ነበረ። በተለይ ደግሞ አላዝ ያማንን እየጎተተው ውጣ ሊለው እየሞከረ ነበረ። ያማን ንዴቱን መቆጣጠር አልቻለም። አፉን በኃይል እየመታው ነበረ። ከዛ እሱን ከመታው በኋላ ይኸውልህ ስማ፣ ይኸውልህ አባትህ የኔ አባት አይደለም፣ አባትህ ያ ዶክተር ነው፣ ጉቨን ነው አባትህ፣ ትሰማለህ አይደለ? እየመረረን ቢሆን ትውጠዋለህ እያሉ ነበረ። አሊ አሊ ማውራት አለብን ልጆች፣ አትበጣበጡ እባካችሁ፣ ይሄ ምንም ጥቅም የለውም፣ የትም ላይ አንደርስም፣ እንደዚህ ተጨቃጭቀን እባካችሁ ትላለች ነስሊያን። ያማን ይህን ነገር ሲሰማ ትንሽ ትንሽ እውነት ሊሆን እንደሚችል አድርጎ እያሰበ ነበረ። እናቱን አስረጅኝ ብሎ እየጠየቃን ነበረ። አባዬ አስረዳኝ ይላል። አባዬ ይላል እንዴ አንተ አሁንም ትደርቃለህ እንዴ? አባት አይደለም ተባልክ እኮ ሰራን፣ የአንተ አባት ጉቨን ነው ተባልክ እኮ ለምን ማሰማው እያለ አላዝ ይጮሃል። ሰራን ደግሞ አላዝ በቃ ይበቃል እያለ እሱም እየተከራከረ ነበረ። ከዛ ሰራን በሉ ተቀምጠን እናውራ እናውራ እያለ ነበር። ነስሊያንም ተቀምጠን እናውራ እናንተ ወንድማማቾች ናችሁ ስትል ነበረ። አላዝ ፈጥኖ የቤቱን በር ከፈተው። ከከፈተው በኋላ እኛ የትም አንሄድም፣ የትም ቁጭ ብለን አናወራም፣ ይሄ ግን ቀጥታ ከቤት ይወጣታል፣ ናውጣ ናውጣ እያለ ነበረ። በቀጥታ እንዲወጣ እየጠየቀው ነበረ። አሁን ያማን እናቱን መጠየቅ ይፈልጋል። እማዬ እማዬ ምንድነው ነገሩ ንገሪኝ እያላን ነበረ። ይኸውልህ ስማ፣ እሷ እንኳን አንተን ቀርቶ እኛንም ዋሽታናለች። ለአመታቶች ያህል ስትዋሸን ነበረ። በላውን ፊልም መስራትን አቁምና ውጣ ናውጣ ከዚህ አታስመስል፣ በእናትህ አታስመስል እያሉ ነበረ። ያማን ግራ ገባው። ሰውነቱ ላይ አሁንም ድንጋጤ እንዳለ ያስታውቃል። ቀጥ ብሎ ከቤታቸው እየወጣ ነው። ነስሊያን ልታስቆመው እየሞከረች አልፈልግም እያላን ነው። ከበሩ ወጣ። ከዛ በሩ ጋር ገና ከመውጣቱ ነስሊያን ልጄ እባክህ ተመለስ እያለችው ነበረ። አላዝ የትም አይመለስም፣ መጀመሪያም እንደመጣ ቀጥ ብሎ አሁን ደግሞ ይወጣታል እያለ ይናገራል። የአላዝ ጭካኔ ነስሊያን በጣም ልቧን እየሰበረው ነበረ። ያማን በሩን ዘጋላቸው፣ እየወጣ ነበረ። ከዛ ብዙም ሳይርቅ ቆም ብሎ ያስባል። ዞረበት። በህይወቱ በጣም ብዙ ነገር እየተፈራረቀበት ይገኛል። ያማን ቆም ብሎ ብዙ ነገር እያሰበ ለመጀመሪያ ጊዜ እዚህ ቤት ሲመጣ ያለውን ሁኔታ ያስታውሳል። ያንን የቆሸሸ ጫማውን በር ላይ አውልቆ እየገባ ከዛ ከነ አላዝ ጋር ለመላመድ በጣም ብዙ ጥረት እያደረገ እነሱም ለኤጄ ብለው አላዝ፣ ቻላ እንዲሁም ያማን እንዴት እንደተስማሙ ብዙ ሀሳብ አሰበ። ከዛ በድንገት በምናብ ራሱ ህፃን እያለ ታየው። ከዛ ዞር ብሎ እሱን እያየው ህፃኑም ዞር ብሎ ያማንን ና እያሉ ነበረ። ያማን በምናብ ራሱን ይከተላል። በሌላ በኩል ቻላ እንዲሁም አላዝ እናታቸውን ሊበሏት ናቸው። እኛ እኮ አባታችን ስንወቅሰው እኮ ነበረ። እኔ በበኩል አባዬን ስወቅሰው ነበረ። ቆይ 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 አንድ ጊዜ እኔ እኮ እሱ የማገጠብሽ መስሎኝ ነበረ። እንደዛ ነበር ያሰብነው። እማዬ እንዴት እንደዚህ ነገር ታደርጊያለሽ? እንዴት ነው አባታችን እንደዚህ ሁኔታ ውስጥ የከተትሽው? እንዴት ነው ነገሩ? እያለች የጠቀቻ ቻላ ቻላ በቃሽ ይበቃል እያለ ሰራን ይጠይቃል። አይ ይሄ በጣም በጣም ከባድ ነገር ነው። ለዛ ነው የምትፋቱት ማለት ነው። ለዛ ነው አይደለ ለመፋታት ያሰባችሁት? አባዬ በል ንገረኝ እስኪ እና ለዚህ ብለኛ ልትሆን ነው? እኛን እዚህ እሳት ውስጥ ወርወራ ልትሄድ ነው? እንዴት እንደዚህ ይደረጋል? እያለች ስትናገር አላዝ አባዬ የትም አይሄድም የትም አይሄድም፣ መሄድ ካስፈለጋት እማዬ ራሱ ትሄዳለች ብሎ አላዝ ይናገራል። ልጆቿ እንዳለ እናታቸው ላይ ተነሱ። ድንገት አያታቸው መጣ። ኤሽረፍ በቃችሁ በቃችሁ፣ ይሄ የኔ ቤት ነው፣ ስሙ ትሰማላችሁ አይደለ? እሷ ደግሞ ልጄ ናት፣ እናታችሁ ናት። የት ነው የምትሄደው? እናንተ ያማችኋል እንዴ? እንዴ ነው የምታስቡት? ማን ነው ከማን ቤት የምታባሩት? ምንድን ነው ነገሩ? እያለ እየጮኸ ነበረ። አላዝ አያቱን ሰማ ሰማና ነውሽ ጥሩ ጥሩ እንግዲህ እንደዛ ከሆነ ሲጀመር አያት ይሄ ቤት ያንተ ነው፣ ምን ይደረጋል? ስለዚህ እኛ ለምን አንወጣም? ከአባዬ ጋር ሆነን እንደ አዲስ ህይወትን እንጀምራለን። ምንም ችግር የለም አይደል እንዴ? ምክንያቱም ይሄ ቤት ያንተ ነው፣ እዚህ የመኖር መብት የለንም፣ ምን ይደረግ ሲል ነበር። አይሆንም አይሆንም፣ እንደዛ አይደለም መሆን ያለበት። ልጆች ተረጋጉ። እንደ እውነታው ከሆነ እኔ ነኝ እዚህ ቤት ውስጥ ቦታ የሌለኝ። አያታችሁ ልክ ነው ልጆች፣ እኔ ነኝ ከዚህ ቤት መውጣት ያለብኝ። አዎ ከዚህ ቤት ብወጣ እንደውም ነገሩ ትንሽ ረገብ ይላል፣ የተሻለ ነው። ይሄን ነገር ተረጋግተን ሌላ ቀን እናወራበታለን ሲል ነበር። እንዴ ሰራ ልጄ ልጄ ተቀምጠን እናውራ እንጂ ምነካ፣ ኧረ ተው ተው፣ እንደዚህ አጨክን ተው እያለ ኤሽረፍ ጠይቋል። አይ አይደለም አይደለም፣ እኔ ትንሽ እንኳን ዞር ብል ጥሩ ነው። እኔ ከዚህ በኋላ ይሄ የአስመሳይነት ሚናዬ ሰልችቶኛል። አዎ በጣም አስጠልቶኛል፣ በቃ ሰልችቶኛል፣ ብሄድ ይሻለኛል እያለ ነበረ አላዝ።
አባቱን ይለምነው ጀመረ። ልጆች ይሄ ከእናንተ ጋር ምንም የሚያገናኘው ነገር የለም፣ እሺ በቃ ሁላችሁም እዚህ ሆኖ፣ እኔ ግን ማሰብ ይጠበቅብኛል። ከጅምሩ እኔ እዚህ የመሆን መብት የለኝም እያለ ነበር። አባዬ አባዬ ቆይ አንዴ ቆይ አንዴ እንዴ ምንድን ነው እያለ ነበር። እጁን ይዞት አላዝ። ነገር ግን ሰራን አላዝ አላዝ አብቅቷል፣ እወዳችኋለሁ፣ እሺ እንገናኛለን፣ በቃ ልሂድ አሁን ብሎ ከበሩን ከፍቶ ወጣ። እሱ ከወጣ በኋላ ቻላ እየጮኸች ነበረ። እማዬ አንቺም ውጪ፣ ቶሎ በይ ውጪ፣ እግሩ ስር ግቢ፣ ተደፊ። እማዬ ይቅርታ ጠይቀሽው በአንድም ይሁን በሌላ መንገድ እዚህ ቤት ታመጫዋለሽ። አባታችን ከቤት እየወጣማ በጭራሽ በሰላም አንቀመጥም ብላ ስትጮህ ድምጿ ውጭ ድረስ ይሰማል። ለሰራን ይሄ ዋንጫ ነው። ሰራን ቶሎ ብሎ መኪና ውስጥ ገባ። ደስ ብሎታል። ውፍ አሁን ነጻ እያለ መኪና ውስጥ ገብቶ ወዲያው ነበረ የተንቀሳቀሰው። ቻላ እናቷ ላይ እየጮኸች ነው። ይኸውልሽ እማዬ አባዬ ይቅር እንዲልሽ ማድረግ ያለብሽን ነገር በሙሉ ማድረግ አለብሽ። እሱ እግር ስር ተደፍተሽ ይቅርታ መጠየቅ አለብሽ። ይኸውልሽ እማዬ ምን አድርገንሽ ነው ግን? ምን አጥፍተን ነው ግን እንደዚህ የምንቀጣው? ምን አጠፋን? ቆይ ምንድን ነው ነገሩ? ምንድን ነው ነገሩ? እያለች እየጠየቀቻት ነበረ። እማዬ አባዬን ታመጫዋለሽ፣ አንቺ ግን ከፈለግሽ እንደ አዲስ ህይወትን መጀመር ትችያለሽ። እኛ አይመለከተንም። መጀመሪያም ስትዋሽን ነበረ። ከዚህ በኋላ ግን እኛ የምንዋሽበት ምንም አይነት ቦታም የለንም። በጣም ያሳፍራል እያለ ይናገራል። አዎ ልጅነታችንን ወስድሸዋል፣ ሁሉ ነገራችንን ሰርቀሸዋል። ይኸውን ደግሞ በጠበጥሽን፣ አባትሽን ደግሞ ወሰድሽብን። እማዬ እኔ መቼም ይቅር አልልሽም መቼም መቼም ብላ ቻላ እየሄደች ነው። ሁሉም ነስሊያን ላይ ፈራጅ ሆነ። ነስሊያን አይምሯ ተበጠበጠ። በቀጥታ ወደ መኝታ ክፍሏ መጣች። ቁጭ ብላ ታለቅስ ጀመረ። አሁን ደግሞ ያማን የት እንደሄደ አታውቅም። ያማን ግን ዝም ብሎ በምናብ ትንሽዬ ልጅ እየተከተለ ነው ያለው። አሁንም መከተሉን አላቆመም። ያማን በራሱ እየተራመደ ነው ያለው። ነስሊያን የያማን አሊ የልጅነት ፎቶዎች ትመለከታለች። ቁጭ ብላ ታስባለች። የእሱ መኝታ ክፍል ገባች። ከዛ ወደ ጉቨን ደወለችለት። ጉቨን ስልኩን አነሳ። Hello ጉቨን እያለችው ነበር። ነስሊያን ድምፅሽ ልክ አይደለም፣ በሰላም ነው እያለ ነበረ። ጉቨን ያማን አሊ ሁሉንም ነገር አውቋል። ያማን ሁሉንም ነገር ሰምቷል። በቃ ከዚህ በኋላ እሱ ምንም የማያውቀው ነገር የለም አለችው። ደነገጠ። እንዴት ነው ያለው አሁን አላት። አላውቅም አላውቅም፣ እባክህ ጉቨን ፈልገው የሆነ ነገር ከመፈጠሩ በፊት እባክህ አደራ አለችው። ተጣድፎ ሮጦ ከቤቱ ቶሎ ብሎ ጃኬቱን ይዞ እየወጣ ነበረ። ያማን ሄደ ሄደና ደከመው። የሆነ መንገድ ዳር ላይ ተቀመጠ። ቁጭ ብሎ እያለቀሰ ነበረ። ማንን ሁሉ እንደሚያምን አያውቅም። ከብዙ ዓመታቶች በኋላ ወደ ህይወቱ የመጡ ሶይሳላኖች አሁን ደግሞ ሌላ ጣጣ ይዞበት መጥተዋል። ከራሱ ጋር እንዲጋጭ አድርገውታል። አሁን ማሰቡን ቀጠለ። በሌላ በኩል ሩያ ቤት ውስጥ ናት። መስታወት ተደግፋ በውጭ በኩል እየተመለከተች ድንገት አባቷ መጣ። ሩያ ልጄ እያላን ነበረ። ድንገት ዞር ብላ አየችው። ሩያ ለምን እንደተከፋሽ አላውቅም፣ ግን ያ አጠገብሽ የነበረው ልጅ የዋህ ይመስላል። ፍቅረኛሽ ነው አይደለ? በጣም ይገርማል። ይኸውልሽ ለተፈጠረው ነገር ደግሞ ያ ታናሽ ወንድሙ ስለሞተ በጣም አዝኛለሁ። በጣም ያሳዝናል። ፍቅረኛሽን አግኝቼው ጥሩ ነገር ብነግረው ደስ ይለኛል እያላ መናገር ጀመረ። አልገባኝም ማለት ደግሞ አሁን እንደ አባት እንደ ልጅ ተቀምጠን ስለ ፍቅረኛ ልናወራ ነው እንዴ? ምን ሆነሃል? ምን እያረክ ነው ያለው? ምን ለማሳካት እየሞከርክ ነው አለችው። ግራ ገብቶት እያያን ነበር። ድንገት ሸብኔ መጣች። ኑ ተቀምጠን ምሳ እንብላ ብላ እያስተካከለች ነበረ። ቆይ እዚህ ጋር እንደ አባት እንደ ልጅ ተቀምጠን ምግብ ልንበላ ነው እንዲ አለችው። የኔ ልጅ ምን ላርግልሽ? እሺ ምን ላርግ ከዚህ በላይ እያላን ነበረ። ሩያ ነይ ተቀምጠን ምሳ እንብላ ስትል ነበረ። የምራችሁን ነው እማዬ? ምን እየተካሄደ ነው ያለው? እሱን እንኳን አላቆም። ከብዙ ዓመታቶች በኋላ ነው ወደ ህይወት የመጣው። አንቺን ግን አቅሻለሁ አቅሻለሁ። ይኸውልሽ ይሄ ነገር ድራማ እንደሆነ ይገባኛል፣ እረዳለሁ። እያስመሰልሽ እንዳለ አውቃለሁ። እባካችሁ ይህን ጨዋታ አቁሙ። እኔን እዚህ ጨዋታ ውስጥ ማስገባታችሁ ነው አቁሙ። አልወደድኩትም። በቃ ምንድን ነው ብላ ሄደች። ከዛ ሸምኔም አልነገርኩም እቴ ነግሬ ነበርኩ እቺ ልጅ አታምንም ብዬ ነግሬ ነበረ በማለት እየተናገረች ነበረ። ከዛ እሱ ወደ እሷ ተጠጋ። እንግዲያውስ በደንብ ታስመስያለሻ፣ እሷ እንድታምነን በደንብ ማስመሰል አለብሽ። ከዚህ በኋላ ደግሜ አልነግርሽም እያላን ነበረም። ትታው ሄደች። እንደ ሄደች ስልኳን ጠረጴዛ ላይ አስቀምጣ ነበር የሄደችው። ድንገት የሆነ የ notification ድምፅ ሲገባ ሰማ። ዞር ሲል text message ነበር የተላከው። ዝቅ ብሎ አየው። ላኪው ሰራን ነበረ። እጠብቅሻለሁ፣ የባለፈው ሆቴል መግቢያ ካርዱን አበባው ስር አስቀምጥልሻለሁ ቶሎ በይ የሚል ነበረ። Text ኡን ካነበበው በኋላ አጠፋው። Delete አድርጎ ከሰረዘው በኋላ ወዲያው እየሄደ ነበረ። ጉቨን ተጣድፎ ወደነ ያማን ቤት እየመጣ ነበረ። ወደዛ ቤት ከመጣ በኋላ በር አንኳኳ። ጄሱር እንዲሁም አሲ በር ከፈቱ። እንዴ ዶክተር በሰላም ነው ችግር አለ እንዴ እያሉ ነበረ። ያማን አይታችሁታል አግኝታችሁት ነበር አላቸው። ኧረ አላገኘ ነው ምን የተፈጠረ ነገር አለ እንዴ አለችው አሲ። አይ በቃ ችግር የለም ችግር የለም አዲስ ነገር ካለ ደውሉልኝ እሺ በቃ ብሏቸው ሄደ። ምን ሆኗል ዛሬ ዶክተር ችግር አለ እንዴ? ምን ሆኖ ነው ያማን የሆነው ነገር አለ እንዴ? ደግሞ ምን ተፈጠረ በድጋሚ? ወይኔ ፈጣሪ ክፉ ነገር አታሰማኝ። ምንድን ነው ሰሞኑን ግን እየሆነ ያለው ነገር ትላለች አሲ። ኧረ አሲ ደግሞ እንደዚህ ምን ሆነሽ ነው የምትፈሪው እንዴ? ያማን ምን ይሆናል ሰው ሳላኖች እያሉለት ዝም ብለሽ ነው የምትጨናነቂው እባክሽ ይሄ የተለመደው ነገር ነው ብሏት ይዟት ወደ ውስጥ ገባ። አላዝ ቁጭ ብሎ እያሰበ ነው። ከዚህ ቀደም አባቱ የመከረው ምክር አላዝ በተደጋጋሚ ያማንን ለመውደድ እንደ ወንድሙ አድርጎ ለመቀበል ብዙ ታግሏል። ከራሱ ጋር ብዙ ሰርቷል። ግን የማይሳካ ሆኖበታል። ድንገት ቻላ መጣች፣ አጠገቡ ተቀመጠች። ከዛም በኋላ ስታስበው ግን ይሄ ነገር የሚሆን ይመስላል አለችው። አይ ይሄ ጉዳይ የማሸነፍና የመሸነፍ ነው፣ እንደ በቀላሉ የሚታይ አይደለም። ቻላ እኔ ብዙ ጊዜ ያማን አሊን ለመቀበል ሞክሬያለሁ፣ ግን በቃ በቃ አልቻልኩም። በእርግጥ የሆነ የታየኝ ነገር ነበረ፣ ይሄ ነው ብዬ ባልረዳም፣ ነገር ግን ከዚህ ሁሉ ማዕበል እንወጣለን፣ እናሸንፋለን። የሚሸነፉት ይሸነፋሉ፣ የሚያሸንፉት ደግሞ ያሸንፋሉ እያለ ይናገራል። ከዛ ዛሬ ግን ምን ሆናል? የሆነ ያነበብከው ልቦለድ መጽሐፍ አለ እንዴ ትለዋለች። ከዛ ወዲያውም ወደ አባቱ እየደወለ ነበረ። ወዴት ነው የምደውለው አለችው። ወደ አባዬ፣ ከእሱ ጋር ብዙ ማውራትና መጨረስ ያለብን ጉዳይ አለን ይላታል።
ነገር ግን እሱ ስልኩን silent አድርጎታል። ሰራን አሁን ያለው ሆቴል ውስጥ ነው። ሆቴል ውስጥ ብቻውን እየተንደላቀቀ እንዲሁም እቻ አጋጣሚ ለሱ ጥሩ ነገር ፈጥራልታለች። ሰራን በህይወቱ ደስተኛ ሆኗል። አሁን አንዳንድ ነገሮችን የሆነ አስተናጋጅ መጥቶ እያቀራረበለት ከዛ ለራሱ መጠጥ እየቀዳ ቁጭ ብሎ ምግቡን ሊበላ ነው። ከዛም በኋላ ሰዓቱን ቀለበቱን እያወላለቀ ሸሚዙን እያወለቀ አይ ነስሊያን እስኪ አይሻለሁ እስኪ አይሻለሁ እያለን እንዴት ህይወት እንደሚገፋልሽ እስኪ ሁሉም ነገር ይታያል። ሲጀመር ሰው ሳላኖች ማለት እኮ ክብራቸው እኔ ነኝ። እኔ ዞር ካልኩ ምን እንደሚፈጠር ታየኝ እኮ፣ እንዴት ልጆችሽ እንደምትቆጣጠሪ፣ እንዴት ሁሉም ነገር ከአቅምሽ በላይ እንደሚሆን እናያለን እያለ ነበረ። ሰራ ነስሊያን እንደምትጎዳ በጣም በጣም እርግጠኛ ሆኗል። ጉቨን ያማንን እያፈላለገው ነው። በቀጥታ ወደ ትልቁ ግቢ መጣ። የያማን ጓደኞች ተሰብስበው ወደሚኖርበት። ከዛም በሩን አንኳኳ። ሲያንኳኳ የሆነ ልጅ መጥቶ በሩን ከፈተ። ያማን መጥቷል እንዴ ብሎ ጠይቃቸው አልመጣም አሉት። ከዛ ላመናቸው ወደ ውስጥ ገባ። ያማን እያለ ይጣራል። ከዚ የሆነ ልጅ መጥቶ አገኘው። ዶክተር ችግር አለን ሲለው ነበር። ፊቆ ያማን እዚህ መጥቷል እንዴ? እባካችሁ ከደበቃችሁበት እሱን አውጡት፣ እባካችሁ ፈልጌው ነው፣ ይሄ ጉዳይ በጣም ከባድ ነው በአሁኑ የገጠመን እያለ ይናገራል። አረ ዶክተር ደግሞ ምነካ እንዴት ብዬ እኔ ካንተ ይሄን ነገር ደብቃለሁ? የእውነት አልመጣም ይለዋል። ከዛ እሱ በቃ ከመጣ ደውሎልኝ ብሏቸው ተጠርፎ እየሄደ ነበረ። ስልክ ወደ ነስሊያን ደወለ። ነስሊያን እያለቀሰች ነበረ። ስልኩን አነሳች። Hello ነስሊያን እየሰማሽ ነው? እስካሁን ድረስ ላገኘው አልቻልኩም ያማንን። ልጆችን በሙሉ ጠየቅኩኝ፣ ያገኘው ቦታ የጠረጠርኩበት ቦታ በሙሉ ሄድኩኝ፣ ነገር ግን ላገኘው አልቻልኩም በማለት እየተናገረ ነበረ። ጉቨን ያማን ተናዶብኛል፣ ተናዶብኛል። ከዚህ በኋላ ድምፄን ራሱ መስማት የሚፈልግ አይመስለኝም። አንተም ብትሆን ተናደብኛል አይደል አለችው። ኧረ ነስሊ እኔ እንዴት አንቺ ላይ ልናደድ እችላለሁ? ብፈልግ ራሱ አልናደድም። አይዞሽ ከዚህ ነገር ውስጥ እንወጣለን፣ ከዚህ ነገር ውስጥ እንወጣለን። ችግር የለም አታስቢ፣ አትጨነቂ። ያማንን አመጣዋለሁ፣ እሺ አትጨነቂ በቃ እያላን ነበረ። ከዛም ምናልባት ሩያ ልታክ ትችላለች፣ ያማን ሲጨንቀው የሚሄድበት ቦታ ካለ እያላን ነበረ። ልክ ነህ ልክ ነህ በቃ ላናግራት ላናግራት ብላ ስልኳን ዘግታ ከቤት እየወጣች ነው። እሷ ቶሎ ብላ ተጣድፋ ወደነ ሩያ ቤት ስትሄድ ያማን ባንድ በኩል ሰሊም ወደሚኖርበት የባህር ዳርቻ መጣ። እዛ ቆሞ እያሰበ ነበረ። አሁን በሀሳቡ የሚመጣው ከጉቨን ጋር መጀመሪያ ሲተዋወቅ ነበረ። ያማን ላይ ሰው ሳለን እባላለሁ ብሎ እየነገረው ጉቨንም ሙሉ ስሙን እያስተዋወቀው ነበረ። ጉቨን አባት መሆኑን ሳያውቅም በፊት ካወቀም በኋላ ለያማን በጣም ጥሩና መልካም ሰው ነበረ። በተለይ ደግሞ ካወቀ በኋላ ለያማን በጣም ብዙ መስዋዕትነትና ዋጋ ከፍሏል። በተለይ ያማን በሩዝ ጋር አባት በተጠመደበት አጋጣሚ ሽጉጥ ሳይፈራ ጉቨን በድፍረት እዚህ እሳት ውስጥ ገብቶ ነበረ። ያማን ደግሞ ለምን እንደዚህ ማድረግ ፈለክ ለእኔ ብሎ እየጠየቀው፣ ነገር ግን ጉቨን ቀጥተኛ መልስ እየሰጠው አልነበረም። ነስሊያን በሌላ በኩል ቀጥ ብላ ወደ እነ ሩያ ቤት ሄደች። ከዛ በኋላ በር አንኳኳች። ሼብኔ መታ በሩን ከፈተች። ከዛ እያለቀሰች እየገባች ነበር። እንዴ ነስሊ ምን ተፈጠረ እያለቻን ነበረ። ከዛ ነስሊያን ወደ ውስጥ እየገባች ሼብኔም ሼብኔም በቃ ተበልቻለሁ፣ በጣም ከባድ ነገር ውስጥ ገብቻለሁ፣ ያማን ጠፍቷል፣ ሁሉን ነገር አውቋል ስትላን ነበረ። ከዛ ወዲያው ነበር ሩያን መጣራት ጀመረች። ነስሊያን ሩያን እየጠራቻት ሩያ መጣች። አክስቴ ነስሊያን ምን ተፈጠረ ስትላን ነበረ። ያማንን አይተሽዋል? አግኝተሽው ነበረ? እባክሽ ካየሽው ንገሪኝ፣ እሱ ማግኘት አለብኝ፣ ማውራት አለብኝ እባክሽ እያለቻት ነበረ። አክስቴ ነስሊያን በጭራሽ አላገኘሁትም አላገኘሁትም በማለት እየነገረቻት ከዛ ሸብኔ ተቀመጭ እዚህ ጋር ብላ ነስሊያን እንድትቀመጥ እየጠየቀቻት ነበረ። ከዛ ነስሊያን በመጨረሻ አወቀ አወቀ በቃ እያለቻት ነበር። ቆይ ጉቨን የነገረው ትላታለች። አይደለም አላዝ ነበር የነገረው በማለት እየተናገረች ነበር ነስሊያን። ሩያ አልገባትም። ምን እያወራችሁ ነው ያላችሁት ትላለች። ምን አይነት መጥፎ አጋጣሚ ነው፣ እኔ ራሴ ብነግረው ይሻለኝ ነበረ። ጉቨን ትክክለኛ አባቱ እንደሆነ አውቋል። በቃ አሁን ከዚህ በኋላ ሊያየኝም አይፈልግም። በቃ ብዙ ነገር ዋሽቼዋለሁ፣ ለምን ብሎ ሲያየኛል ብላ መናገር ጀመረች። ከዛ በኋላ ሩያ ቆይ ቆይ አንዴ ቆይ አንዴ ቆይ አንዴ ይቅርታ ይቅርታ፣ ምንም ነገር እየገባኝ አይደለም ማለት እንዴ ቆይ ቆይ የያማን አባት ቆይ ቆይ ጉቨን ነው እያላችሁ ነው እንዴ? እኔ ምንም እየገባኝ አይደለም ምንድን ነው ስትል ነበረ። አዎ እያሉ ይመልሱላታል። ከዛ ቆይ እንዴ እንዴት እንደዚህ ይደረጋል? አክስቴ ነስሊያን እንዴ ያማን እንደዚህ መሰቃየት አለበት እንዴ ስትል ሼብን እንዴ ሩያ ይሄ ትክክለኛው ጊዜ አይደለም፣ ምን ሆነሽ ነው? ይሄ የምንወቃቀስበት ጊዜ ነው እንዴ ትላለች። ሩያ ተናደደችባቸው። ጃኬቷን ይዛ እየወጣች ነው። በአንድ በኩል ነስሊያን እየለመነች አልነበረም። ነገር ግን እሷ ትታቸው ወጣች። በሌላ በኩል ሰራን ሆቴል ውስጥ ነው ያለው። ሰራን ከዛ ማዕበል ወጥቶ አሁን ሰላም እንዳገኘ አይነት ስሜት እየተሰማው ነው። ገላውን የሚታጠበት ገንዳ ውስጥ ሆኗል። ውህ አምላኬ ከዚህ ችግር ተገላገልኩ እያል ነበር። ድንገት የሆነ ሰው እየመጣ ነው። በር ሲዘጋ ድምፅ ሰማ። ነይ ነይ ፍቅር ነይ እስኪ በናትሽ፣ ኡፍ ቆንጆ ጊዜ እናሳልፋለን፣ አሪፍ ጊዜያችንን እናጣጥማለን እያለ ነበረ። አይኑን ጨፍኗል። ድንገት ከኋላው የመጣው መቴን ነበረ። መቴን ሲመጣ እጁን ይሰበስብና ከዛም በኋላ ቀስ ብሎ አንገቱን እየያዘው ነበረ። አዎ እሱ ገጭ ትንሽ አዎ በደንብ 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 ጫን በይው እያላን ነበረ። መቴን ጫን እያለ ማሳጅ እንደማድረግ ነገር ትከሻውን አካባቢ እያዝ እያደረገው ነበር። አዎ አዎ እሱ ጋር እሱ ጋር እያለ ሰራን አይኑን እንደጨፈነ ፈታ ማለቱን ቀጠለ። መቴን በደንብ ጫን እያለውን አራራ አበዛሹ አበዛሹ፣ ሸብኒም ሸብኒም እባክሽ እባክሽ የኔ ፍቅር አበዛሹ አበዛሹ እያለ ነበር። መቴን በደንብ ጫን እያለው ነበር። እንዴ ምን እያረግሽ ነው ብሎ አይኑን ሲከፍት መቲንን አየው። እንዴ መቲን ምን እያረክ ነው ያለው እያለ ሰራን ይጮሃል። መቲን ግን ሰራን በደንብ አድርጎ ገላውን ወደሚታጠብበት ገንዳ እየገፋው ነበር። አሳመጠው፣ እዛስ ደፈቀው። ሰራን ተሰቃየ። መቲን እንደዚህ አድርጎ እያሰቃየው መልሶ ያወጣውና መልሶ ይደፍቀዋል። እባክህ እባክህ መቲን እባክህ ተው ተው አቁም አቁም እያሉ ነበረ። እንዲህ አድርጎ ካሰቃየው በኋላ ይበቃል አሁን በልብስን ቀይርና ና እያለ እየወጣ ነበረ።
ሼብኔም እንዲሁም ነስሊያን ቁጭ ብለው እያወሩ ናቸው። ሼብኔም ግራ ገብቶኛል፣ ምን እንደማደርግ አላውቅም ትላለች ነስሊያን። ነስሊያን ይሄ ነገር ግን ሳስበው ጥሩ አጋጣሚ የሆነ ይመስለኛል። ማለቴ አንቺ እኮ አሁን እኮ ያለሽው ህይወት እኮ ብዙም እኮ ደስተኛ አይደለሽም አይደለ? ስቃይ ውስጥ ነው ያለሽው እያስመሰልሽ ነው እንጂ ስትላን ነበረ። ሼብኔም ምን ለማለት ፈልገሽ ነው? እኔን ካንቺ አልጠብቅም ብላ ልትሄድ ነበረ። ቆይ አንዴ ነስሊያን ተቀመጫ፣ ቆይ መጨረስኩኝ። እንዴ ጉቨን ጋር እኮ አሁንም እኮ ትፋቀሪያለሽ እኮ፣ እሱም ያፈቅርሻል፣ አልወጣለትም፣ አንቺም አልወጣለሽም። ይሄን አንዴ የምትፈልጊው ስትላን ነበረ። የእኔ ደስታ አይደለም በአሁኑ ሰዓት ላይ ወሳኙ ነገር። ሼብኔም እየሰማሽ ነው? የልጆች የደስታ ነው በአሁኑ ሰዓት ለእኔ ወሳኙ ነገር፣ አልፈልግም በቃ ቢቀርብኝስ ስትላን ነበረ። ይኸውልሽ ነስሊያን ባንወሸዋወር ጥሩ ነው። እኔ አንቺ የቅርብ ጓደኛ ነኝ አይደለሁ እንዴ? ስሜትሽን እረዳለሁ፣ ሁሉን ነገር እስከሚገባኝ ድረስ አውቃለሁ። እና እንደዚህ አትሁኝ፣ አትሽሺ፣ በቃ እየነገርኩሽ ነው አለቻት። ነስሊያን ግን እየተዋጠላት አይደለም። ሼብኔም ቀስ በቀስ ነስሊያንን እየገፋፋቻን ነበረ። ሰራን ልብሱን ቀይሮ መጣ። መጥቶ እየተቀመጠ ነበረ። እስኪ መጠጥ እንዳልቀዳለ መጠጥ ጥሩ አይደለም። አዎ አንድ ሲባል ሁለት፣ ሁለት ሲባል ሶስት እያለ ይቀጥላል። ማቆሚያም አይኖረውም። ለአንተም ጥሩ አይሆንም ብዬ ነው ብሎ ለራሱ ቀርቶ ተቀመጠ። እሺ ምቲን እንነጋገር እስኪ፣ ከኔ ምንድን ነው የምትፈልገው? ምል እኔ በአንድ ፊርማ አንተን እንጦሮጦስ እስር ቤት ልከትህ እችላለሁ። ምሮ ከኔ የምፈልገው ምል በአንድ በኩል ወንጀለኛ ነህ፣ ጥፋተኛ ነህ፣ ገባህ አይደለ? ለምንድን ነው እንደዚህ የምትሆነው? ቆይ አንተ ተስማምተን ብንኖር አይሻልም ወይ? ትገለኛለህ ወይ እገልሃለሁ። እንግዲህ ፍጻሜያችን ከሁለት አንዱ ነው አለው። ምናልባት ፍጻሜያችን ጭራሽ ከሁለቱ ውጭ ቢሆንስ ምን ታውቃለህ? ማን ያውቃል እያለው ነበር። አልገባኝም፣ እንዴት ሆኖ ይሏል ሰራን። አዎ እኔ ነኝ የምወስነው ለፍጻሜያችን እያለ የሆነ ካኪ ወረቀት ነገር አወጣ አወጣና ጠረጴዛው ላይ ጣለው። ከዛ በኋላ ሰራን ምንድን ነው እያሉ ነበር። አንሳ አንሳና አየው ይለዋል። ሰራን አንስቶ አየው። ሲያየው እሱና ሼምኔም መኪና ውስጥ ሆኖ ሲሳሰሙ የሚያሳዩ ፎቶዎች ነበሩ። እነዚህን ፎቶዎች ለሼምኔም አሳየዋት። ከዛም በኋላ በቃ ደነገጠች። ክሱን አነሳችልኝ፣ ወደ ቤት ገባሁኝ። አሁን አንተ የነጠከኝን ነገር ለማግኘት እየሞከርኩኝ ነው፣ ግን ይቀራል አለው። ምሮ ከኔ የምፈልገው እያለ ሰራን መደራደር ጀመረ። የምፈልገው በመጀመሪያ ደረጃ ያጣሁትን ስሜ እንድትመልስልኝ ነው። ክብሬን አሳጥተኛል፣ ክብሬን ትመልሳለህ፣ ያጣሁትን ነገር በሙሉ ትመልሳለህ እያለው ነበረ። ከዛ በኋላ ሰራን ዝም ብሎ ያየዋል። ይሄ ባይሆን ግን ከባድ ነው፣ ይሄ ፎቶ እንዳለ ልጆች ጋር በሙሉ ይደርሳል እያለው አስፈራርቶት ወጣ። ሰራን በመቲን ፊት ጠንካራ ይምሰል እንጂ ነገር ግን መቲን በደንብ አድርጎ ነበር የሰበረው። ከዛውን ጭንቅላቱን ይዞ እንደ ማልቀስ እያረገው ሲማረር ነበረ። ሩያ በመጨረሻም ያማንን አገኘችው። አሁን ያማን ተቀምጦ ወዳለበት ቦታ ሄደች። ሲያያት እሱ ራሱ ገረመው። አጠገቡ ተቀምጣ እሱን ማጽናናት ጀመረች። ለሱ ፍቅር እየሰጠችው ነበረ። ገና ወሬውን ስትጀምር አቁም እያላን ነው። ስለ ቤተሰብ ጉዳይ እንዲወራ አይፈልግም። ነስሊያን ነግራኛለች። አሁን በእሷ እየፈረድክ እንደሆነ ይገባኛል እያለችው ነበር። ከዛ ረስታውት ስለሌላ ነገር ማውራት ጀመሩ። ነገር ግን ጉቨን በመጨረሻም ፈልጎ ፈልጎ እየደረሰባቸው ነበረ። ከዛ እሷ ጉቨን ትክክለኛ አባት እንደሆነ ነስሊያን ነግራኛለች፣ ይሄ ነገር እውነት ነው ብዬ ለመቀበል በጣም ፈራው እያለችው ነበር። እያቀፋን ነው። ነገር ግን ጉቨን ወደ እነሱ እየመጣ ነው። በሌላ በኩል ምቲን አሁን ወደ ቤት እየመጣ ሼብኔም ከበር ስታገኘው የቤቴ አባወራ መጣ፣ የቤቱ ራስ፣ የቤታችን ኩራት መጣ ስትል ነበረ። ሼብኔም ሼብኔም አታናጂኝ፣ ሼብኔም ከዚህ በኋላ አልታገስሽም፣ እየሰማሽ ነው? ይህን ነገር አቁም፣ ይህን ውርደትን ያልሸክም ከዚህ በኋላ ከሰራን ጋር የነበረሽ ነገር በሙሉ ሊያበቃ ይገባል እያለ ነበር። ምን አረኩኝ ደግሞ አለችው። ቅድም text ልኮልሽ ነበረ ሆቴል እየጠበቀሽ እያላን ነው። አረ እንደዚህ የሚባል ነገር የለም፣ ስልኬ ምንም አይነት text አልተቀበለም አለችው። እኔ ግን አይቼው ነበር። ሼብኔም ሼብኔም ከዚህ በላይ አታዋርጅኝ፣ እየነገርኩሽ ነው። እኔ ስሜቴን ለመቆጣጠር በጣም እየሞከርኩኝ ነው። ከዚህ በላይ አታናጅኝ እያላን ነው። ያማን እንዲሁም ሩያውንም ተቀምጠዋል። ድንገት ሩያ ዞር ስትል ጉቨንን እየመጣ አየችው። ያማን ልትሰማው ይገባል ትንሽ አውሩ እያለችው ነው። ጉቨን በጣም እየቀረበ ነው። ከዛ እሷ ትታቸው ሄደች። ጉቨን ወደ ልጁ እየጠጋ ነበረ። ከዛ ያማን ከተቀመጠበት ተነሳ። ከዛም በኋላ ምንድነው ከኔ የምትፈልገው እያለው ነበረ። ያማን ከምን መጀመር እንዳለብኝ አላውቅም። እኔም እንዳንተ ግራ ገብቶኛል። እኔም እንዳንተ አላውቅም ነበረ። እንዳንተ ለዓመታቶች ያህል ይህ እውነት ከኔ ተደብቆ ነበረ። ስሰማ ግን ምን ላርክ፣ ያንተን ዓለም መበጥበጥ አልፈለግኩም ነበረ። ከምን መጀመር ራሱ እንዳለብኝ ጠፍቶ ነበረ። ያማን እኔ የምፈልገው ከአንተ አንድ ነገር ብቻ ነው፣ እንድታምነኝ አለው። ዶክተር ምን እያልክ ነው ያለው? ባላምን ኖሮ እስከ ዛሬ ድረስ ከጎንህ ሆን ነበር እንዴ? በብዙ ጉዳይ እኮ አብረን ሰርተናል አይደለ? እሱ ስለማምን ነው አለው። ይገባኛል ይገባኛል፣ ግን ማመን ሲባል እኔ አባትህ እንደሆንኩኝ እንድታምን ነው የምፈልገው። ከዚህ በኋላ ላጣ አልፈልግም አለው። አይ አይሆንም አይሆንም ዶክተር ይኸውልህ ስማኝ፣ አንተም ቢሆን ልጅ አለ፣ ልጅህ ስሟ ማን ነው አለው። ዴኒዝ እያለው ነበር። አዎ ልጅ አለ፣ ሚስት አለ፣ የራስ ቤተሰብ አለ። ሄጄ ደግሞ ያንተን ቤተሰብ መበጥበጥ አልፈልግም። እኔ ያስጠላኝ ነገር ይሄ ነው። ከአንድ ቤተሰብ ወደ ሌላ ቤተሰብ መዞር አልፈልግም። በቃ ይብቃል። እኔ የራሴን ህይወት መኖር እችላለሁ፣ ምንም ችግር የለም እያለ ነበረ። ከዛ ጉቨን ዝም ብሎ አየው አየውና ቶሎ ብሎ እያቀፈው ነበረ። በሆኑ አለቅም አለቅም፣ አንድ ጊዜ አግኝቻለሁ፣ አጥብቄ ይዛለሁ፣ የትም አትሄድብኝም ብሎ እያቀፈው ነበረ። አባትና ልጅ ተቃቀፉ። ክቡራን ተመልካቾች እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። ውድ ተመልካቾች በዛሬው ዕለት ስውር እጅ የተሰኘው ድራማ ተመልክተናል። ክቡራን ተመልካቾች ስውር እጅ ድራማ ከተጀመረ በርካታ ክፍሎች ተቆጠሩ። ይህን ድራማ የምትወዱ የምታደንቁ ተመልካቾች በየቀኑ በተመሳሳይ ሰዓት በተመሳሳይ አቀራረብ ስለማደርሳችሁ እንድትከታተሉ በትህትና ጠይቃለሁ። ውድ ተመልካቾች ዘውድ ድራማ አልተቋረጠም፣ አሁንም ቢሆን ይቀጥላል። ዘውድ ድራማ ገና እየተሰራ ስላለ አዳዲስ ክፍሎች ሲለቀቁ ወደ እናንተ ማቅረቤን የምቀጥል ይሆናል። ስውር እጅ ድራማን እንደወደዳችሁት አልጠራጠርም። ያላችሁን አስተያየት በ comment ላይ እንደተለመደው ጻፉልኝ። ስለምትጽፉልኝ ከልብ ከልብ አመሰግናለሁ። በቀጣይ በአዳዲስ የዘውድ ድራማ እንዲሁም የስውር እጅ ድራማ ክፍሎች እስከምንገናኝ ድረስ በያላችሁበት መልካም ቆይታ።